ሰላም ሰላም፣ ጤና ይስጥልኝ ውድ የመንፈሳዊ ቲዩብ ቻናል ቤተሰብ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር አምላክ ይመስገን። ጾሙ ጸሎቱ እንዴት ነው? እኔ ጋም ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት 10ሩ መንፈሳዊ ማዕርጋት ይላል። ይህንን ማወቅ ስላለባችሁ እንደምታውቁት የሰው ልጅ ህዝበ ክርስቲያን ሁሌም እንጸልያለን፣ እንጾማለን። እግዚአብሔር አምላክ ደግሞ ጸሎታችን ተቀብለው መልሱ ምን እንደሆነ ሁሉንም ነገር እስቲ ለመግለጽ እሞክራለሁ እላለሁ። ከዛ በፊት የመንፈሳዊ ቲዩብ ላይ subscribe፣ share ያላደረጋችሁት subscribe፣ share እንድታደርጉ ነው። እንግዲህ ወደ መርሃ ግብራችን እንለፍ። 10ሩ መንፈሳዊ ማዕርጋት። የሰው ልጅ በዚህ ምድር ሲኖር በቅድስናና በንጽህና እያደገ ሲመጣ የሚደርስባቸው 10ሩ መንፈሳዊ ማዕርጋት አሉ። እነዚህ 10ሩ መንፈሳዊ ማዕርጋት በሶስት የሚከፈሉ ሲሆኑ ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቦና ይባላሉ። ከዚህ በመቀጠል 10ሩንም ማዕርጋት ባጭሩ እንመለከታለን። ጽማዌ፣ አንደኛው ጽማዌ። ይህ ማዕረግ የመጀመሪያው ደረጃ ሲሆን ትህትናን፣ ራስን ዝቅ ማድረግን፣ መታገስንና ነገሮችን በውስጥ ይዞ ማሰላሰልን ወዘት ይይዛል። እዚህ ደረጃ የደረሰ ሰው የዚህን ዓለም ውጣ ውረድ ከማውራት ይከለከላል። በብዙ ነገሮች ላይ ዝምታን ይመርጣል። ሁለተኛ ልባዌ። ይህ ማስተዋልና ልብ ማለትን ገንዘብ ያደረጉ ሰዎች የሚገኙበት ደረጃ ነው። እዚህ ማዕረግ ላይ የደረሱ ሰዎች ልናገር ሳይሆን ልስማ፣ ላስተምር ሳይሆን ልማር ይላሉ። የመጽሐፍ ቃል የሚለውን ማስተዋልና አብዝቶ በኃጢአታቸውን ያሰላስላሉ፣ ማስተዋልንም ገንዘብ ያደርጋሉ። ሶስተኛው ጣዕመ ዝማሬ። እዚህ ደረጃ የደረሰ ሰው አንደበቱን ከንባብ ልቦናውን ከምስጢር ያቆራኛል። እዚህ ደረጃ የደረሱ ቅዱሳንን አንደበታቸው ዝም ብል በልባቸው ግን ዝም ብለው አያውቅም። ከሰውነታቸውም ንጽሕና አይለይም። የሚያነቡትን መጽሐፍና የሚጸልዩትን ጸሎት ምስጢሩን በደንብ እየተረዱት ስለሚያደርጉት አይሰለቻቸውም። እነዚህ ከ1 እስከ 3 ያሉት የንጽሐ ሥጋ ማዕረግ ናቸው። አራተኛ አንብአ ይባላል። አራተኛው እዚህ ማዕረግ ላይ የደረሱ ሰዎች የጌታቸውን ፍቅር እያሰቡ እስከ ሞትና መከራ የተጓዘውን ጉዞ እያሰቡ ዘወትር ያለቅሳሉ። ያለምንም ተጽዕኖ እንባቸው እንዲሁ ይወርዳል። ይህንንም የሚያደርጉት ለዚህ ዓለም ፍላጎታቸው ማሟላት ሳይሆን የእግዚአብሔር ምሕረትና ቸርነት በመናፈቅ ነው። አምስተኛ ኩናኔ። ከዚህ ማዕረግ ሲደርሱ ስጋዊ ፍቃድ ሁሉ ለነፍስ ፍቃድ ይገዛል። ነፍስ በስጋ ፍላጎት ላይ ትሰለጥናለች። ምድራዊ ወይም ደግሞ ስጋዊ ፍላጎቶች ይጠፋና ሰማያዊ የነፍስ ፍላጎቶችን ቦታ ይወርሳል። ስድስተኛ ፍቅር። ከዚህ ማዕረግ ሲደርሱ ማንንም ሳይመርጡ ወዳጅንም ጠላትንም መውደድ ይጀምራሉ። እግዚአብሔር አምላክ ወልድ ያደረገውን ታላቁን የፍቅር ስራ እርሱን በመምሰል ሕይወትን በመኖር በተግባር ይገልጻሉ። ሰባተኛ ሁሰት። ከዚህ ማዕረግ የደረሱ ቅዱሳን ባሉበት ቦታ ሆኖ ሁሉንም ነገር ማየት ይችላሉ። የቦታ ርቀትና የገዘፈ ቁሶች ሳያግዳቸው ሁሉን ያያሉ። እነዚህ ከ4 እስከ 7 ያሉት የንጽሐ ነፍስ ማዕረግ ናቸው። ስምንተኛ ንጻሬ መላእክት። ከዚህ ማዕረግ ሲደርሱ መላእክትን ሲወጡና ሲወርዱ ማየት ይቻላል። ዘጠነኛ ተሰጥሞ። ከዚህ ማዕረግ የደረሰ ሰው በብርሃን ባህር እየተመላለሰ በምድሪቱ ላይ ያለውን ሁሉ ማወቅ መረዳትና መመልከት ከመቻላቸውም አልፈው ስሉስ ቅዱስ ከመመልከት በስተቀር በሰማያት ያለውን ምስጢር ወደ መረዳት ይደርሳሉ። ማዕረገ ንጻሮተ ስሉስ ቅዱስ። አስረኛው ንጻሮተ ስሉስ ቅዱስ። ከዚህ ማዕረግ የደረሱ ሰዎች ሥላሴን በዙፋኑ ላይ ሆኖ እንደ እስጢፋኖስ መመልከት ይጀምራሉ። እንዲሁም እንደ ቅዱስ ጳውሎስ በአካለ ነፍስ ተነጥቀው ወደ ሰማያት በመውጣት ሰማያትን መጎብኘት ወደ መቻል ይደርሳሉ። እኛ ሌላው ቢቀር የመጀመሪያዎቹን ሁለቱን ወይም ደግሞ ሶስቱን ማዕርጋት እንኳን ደርሰን ይሆን? እንግዲህ ውድ የዩቲዩብ ቻናል ቤተሰብ ይህን ሁሉ ሁላችንም ባናደርግ እንኳን ሊከብደን ይችላል። ግን ከ1 እስከ 3 ያለውን ነገር ቢያንስ መጾም፣ መጸለይ፣ ንስሐ መግባት፣ መቁረብ ይህንን እንኳን ብናደርግ የተሻለ ይሆናል ብዬ አስባለሁ። እንግዲህ ውድ የዩቲዩብ ቻናል ቤተሰብ፣ ሁላችሁም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ subscribe፣ share፣ like በማድረግ እንድትከታተሉኝ እላችኋለሁ። ቸር እንሰንብት።